የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆ። የአማራ ሚዲያ ኮርፖሬሽን የአገው ባህልና ትውፊትን ለማስተዋወቅ ከፍተኛ ሚና ተጫውቷል ሲል የአዊ ብሔረሰብ ዞን የባህልና ቱሪዝም መምሪያ ቢገልጽም፣ የአገው ሚዲያ ምንጮቻችን ግን ነሐሴ 13 ቀን 2017 ዓ.ም ለአገው ሚዲያ ላቀረብነው ትችት ምላሽ ለመስጠት ነው ሲሉ ወቅሰዋል። በቆይታችን በስፋት ታደምጡታላችሁ። ከየትኛውም መንግስታዊ ስራ ታግደው የነበሩም ሶስት ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደሩ ጋር ለመስራት ስምምነት ላይ መድረሳቸው ተገለጸም። በቆይታችን ታደምጡታላችሁ። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታ። የአማራ ሚዲያ ኮርፖሬሽን የአገው ባህልና ትውፊትን ለማስተዋወቅ ከፍተኛ ሚና ተጫውቷል ሲል የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ ሲገልጽ፣ የአገው ሚዲያ ምንጮቻችን ግን ውሸት ነው ሲሉም፣ ሌላው ቢቀር የአማራ ሚዲያ ኮርፖሬሽን በአንድ ወቅት ለአገው ፈረሰኞች ማህበር በዓልን ለማስተላለፍ ግማሽ ሚሊዮን ብር ጠይቆ እንደነበር የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ አያውቅም ሲሉ ጠይቀዋል። የብሔረሰብ አስተዳደሩ ባህልና ቱሪዝም መምሪያ ተወካይ ወለሊ ጌጤ እንዳሉት ከሆነም የአማራ ሚዲያ ኮርፖሬሽን የአገው ፈረሰኞች ማህበር ከ78ኛ ዓመቱ ጀምሮ እስከ 85ኛ ዓመቱ ድረስ የፈረሰኞች ማህበር በዓልን በቀጥታ ስርጭትናም በዜና ሽፋን በነጻ በመስጠት ባህሉ በዓለም አቀፍ ደረጃ እንዲተዋወቅ አስችሏል ሲሉም፣ ህዝቡን ሳይሆን አለቆችን ለማስደሰት ያደረገው የውሸት ጥረት ነው ሲሉም የአገው ሚዲያ ምንጮቻችን ተችተዋል። ይህ አስተዋጽኦ የአገው ፈረሰኞች ማህበርን በዩኔስኮ ለማስመዝገብ በሚደረገው ጥረት ላይ የራሱን ሚና እየተጫወተ እንደሚገኝም ተናግረዋል። ኮርፖሬሽኑ የብሔረሰቡን ባህል፣ ቋንቋና ቱሪዝም በማስተዋወቅ የተወጣው ኃላፊነት ከፍ ያለ እንደሆነ ቢናገሩም፣ ህዝቡ ግን ከፍተኛ ቅሬታ አለበት ሲሉ ታማኝ ምንጮቻችን ለአገው ሚዲያ አስረድተዋል። ባህልና ቋንቋውን በማስተዋወቅ በኩልም አሚኮ የአዊኛ ዝግጅት ክፍልን በመክፈት ማህበረሰቡ በራሱ ቋንቋ ባህሉን፣ ወጉንና እሴቶቹን እንዲያስተዋውቅ ከፍተኛ እድል ፈጥሯል ሲል፣ የአገው ህዝብ የመሰረተውን ሚዲያ እንደ ስጦታ መቁጠር የኃላፊውን ድክመት ያመላክታል ሲሉም ተናግረዋል። ማህበሩ በዓለም አቀፍ ደረጃ በዩኔስኮ እንዲመዘገብ በሚደረገው ጥረት ከፍተኛ ሚና ተጫውቷል። በተጨማሪም ያልታወቁ ባህላዊ ቅርሶች እንዲጎለብቱና እንዲታወቁ አድርጓል ማለታቸው ከአንድ ኃላፊነት ከሚሰማው አመራር የሚጠበቅ አይደለም ሲሉም፣ በግል ጥረት የአገው ሕዝብ ባህል እንዲተዋወቅ በግላቸው የሰሩ ተወላጆች መኖራቸውን በአጽንኦት ገልጸዋል። በተጨማሪም በአዊኛ ቋንቋ የሚዘፈኑ ዘፈኖች እንዲያድጉናም የጃኖ ልብስም በዓለም አቀፍ ደረጃ እንዲተዋወቅ አሚኮ ትልቅ ድርሻ አለው ያለው አመራሩም፣ የአገው ሕዝብ በራሱ ጥረት ያስተዋወቀውን ባህል ለሌላ አካል እውቅና መስጠትም ተገቢ ያለመሆኑን ምንጮቻችን አንስተዋል። የአዊ ብሔረሰብ አስተዳደር የቱሪስት መዳረሻ ከሆኑት መካከል ዘንገና ሐይቅ፣ ጠርባ ሐይቅ፣ ዶንዶርና ተስኪ ፏፏቴዎች ለተመልካች በማሳየት እንዲተዋወቁ አድርጓል ያሉ ሲሆን፣ ማህበረሰቡ ግን የአማራ ሚዲያ ኮርፖሬሽን ለአገው ሕዝብ ምንም ያልሰራ እንዲሁም ባለፉት ዓመታት በአገው ሕዝብ ላይ የተፈጸሙ ዘግናኝ ድርጊቶችን በተቃራኒው በመዘገብ በሕግ መጠየቅ ያለበት ሚዲያ ነው ሲሉም ታማኝ አገው ሚዲያ ምንጮቻችን ያላቸውን ቅሬታ ገልጸዋል። የአርበኞችንና የጀግኖች ታሪክን መዘከር የሕዝባችንን ባህልና እሴት ከማስተሳሰር በተጨማሪም የሀገር ፍቅርን ያጠናክራል ሲሉም አቶ ዳግም ባይነሳኝ የዋግኽምራ ብሔረሰብ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ ገለጹም። በየዓመቱ ከነሐሴ 16 እስከ 21 የሚከበረው የዘንድሮ የሻደይ በዓል ሻደይ 2017 ዝክረ ሌተናል ጀነራል ኃይሉ ከበደ በሚል መሪ ቃል በዋግኽምራ ብሔረሰብ አስተዳደር በሁሉም አካባቢዎች እንደሚከበር ተገለጸም። የዋግኽምራ ብሔረሰብ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ዳግም ባይነሳኝ እንደገለጹት ከሆነም በዓሉ በዚህ ዓመት ተጋድሏቸው ሀገርን ያስከበሩትንና ጀግንነታቸውን ለዓለም ያስመሰከሩትን ሌተናል ጀነራል ኃይሉ ከበደን በማስታወስ ይከበራል ብለዋል። የአርበኞችንና የጀግኖችን ታሪክ መዘከር ህዝቡን በመንፈስ ጥንካሬ እንዲያነቃቃም፣ ስለ እውነት ክብር፣ ትዕግስትና አንድነት ያሉ እሴቶችን ስለሚያጸናም ትውልዱ ከጀግኖቹ ተምሮም ለሀገሩ ያለውን ፍቅርና ሀገራዊ አንድነቱን እንዲያጠናክር ያደርጋል ሲሉም ኃላፊው አብራርተዋል። ታሪክን ማስታወስ የማህበረሰብን ማንነትና አንድነትን ያጠናክራል ያሉት አቶ ዳግም ለሀገርም የወደፊት መመሪያ ሆኖ ያገለግላል። ስለዚህ ታሪክን መዘከር አስፈላጊ ነው ሲሉ ተናግረዋል። ባህል ለሀገር አንድነትና አብሮነት የሚያበረክተው አስተዋጽኦ ከፍተኛ ነው። የሻደይ ባህላዊ ስርዓቶች፣ ዘፈኖችንና የማህበረሰብ እሴቶችን በማጠናከር ሀገርን በማስተዋወቅና ህዝብን አንድ በማድረግ ረገድ ከፍተኛ መንፈሳዊ ኃይል እንዳላቸውም አንስተዋል። ባህል በሀገራችን ውስጥ ያሉ ማንነቶች እንዲተዋወቁም፣ እንዲተሳሰሩ፣ እሴቶች እንዲጠብቁና ህዝባዊ አንድነትን ለማጠናከር ከፍተኛ አስተዋጽኦ እንዳለውም ይታወቃል። ከየትኛውም መንግስታዊ ስራ ታግደው የነበሩ ሶስት ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደሩ ጋር ለመስራት ስምምነት ላይ መደረሱ ተገለጸም። በትግራይ ሰራዊት ከፍተኛ አመራሮች እግድ ተጥሎባቸው የነበሩም ሶስት ከፍተኛ ወታደራዊ አዛዦችን ከትግራይ ክልል ጊዜያዊ አስተዳደር ጋር በማቀራረብ እንዲስማሙና በጋራ እንዲሰሩ የሚያደርግ ምቹ ሁኔታ ፈጥሬያለሁ ሲል የትግራይ ፐብሊክ ዲፕሎማሲ ፎረም አስታወቀም። የትግራይ ሰራዊት ከፍተኛ አመራሮች እግድ ተጥሎባቸው ከነበሩት መካከል ጄኔራል ጓሽ ገብረም፣ ጄኔራል ከበደ ፈቃዱናም ኮሎኔል ገብረ ዮሐንስ አባተ የተባሉ ወታደራዊ ኃላፊዎች ናቸው። ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ጋር እንዲስማሙና እንዲግባቡ በማድረግ አለመግባባቱ እንዲፈታ አድርጌያለሁ ሲል ፎረሙ በመግለጫው አስታውቋል። በመካከላቸው ያለውን ልዩነት በመለየት እንዲወያዩና በጋራ መስራት የሚያስችላቸውን መድረክ እንዲፈጠር አስችያለሁም ብለዋል። ፎረሙ ባወጣው መግለጫም በትግራይ ክልል ያጋጠመውን ሁሉን አቀፍ ችግር በሰላማዊ መንገድ ለመፍታት እየሰራሁ ነው ሲልም አስታውቋል። በተለይም ደግሞም የክልሉን ሕዝብ ስጋት ውስጥ ያስገባውን የጸጥታና ውስጣዊ የፖለቲካ ችግር በሰላማዊና በውይይት እንዲፈታ ለማድረግ በትጋት እየሰራው ነው ሲልም ገልጸዋል። 11 ክልላዊ የፖለቲካ ፓርቲዎችን የያዘው ፓርቲም ሰላም ጥምረት ፓርቲ በሚል የጥምረት ስም ሀገራዊ ፓርቲ መመስረቱ ተረጋገጠም። በተለያዩ ክልሎች የሚንቀሳቀሱ 11 የፖለቲካ ፓርቲዎች በጥምር በሰባተኛው ሀገር አቀፍ ምርጫ ላይ ውጤታማ በሆነ መልኩ ለመሳተፍ ያለመ ጥረት የተሻለ የፖለቲካ ባህልን ለመገንባት ትልቅ ሚና የሚጫወት መሆኑ የተገለጸው የጥምረቱ ስራ አስፈጻሚዎችና የተለያዩ ኮሚቴዎችን በመሾም ተጠናቋል። ጥምር ፓርቲ የመሰረቱት ፓርቲዎችም አገው ብሔራዊ ሸንጎም፣ አገው ለፍትህና ዲሞክራሲም፣ ትግራይ ዲሞክራሲያዊ ፓርቲም፣ የዶንጋ ህዝቦች ዲሞክራሲያዊ ፓርቲም፣ ሞቻ ዲሞክራሲያዊ ፓርቲም፣ አርጎባ ብሔረሰብ ዲሞክራሲያዊ ንቅናቄም፣ አፋር ነጻ አውጪ ግንባር ፓርቲም፣ ጋሞ ዲሞክራሲያዊ ፓርቲም፣ የካፋ ህዝቦች ዲሞክራሲያዊ ድርጅት፣ ካፋ አረንጓዴ ፓርቲናም የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ ናቸው። ጥምረቱ 7 የስራ አስፈጻሚዎችንና በ6 ዘርፍ 3 3 ኮሚቴዎችን በመምረጥ እንደተጠናቀቀም አገው ሚዲያ ከታማኝ ምንጮቻችን አረጋግጧል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።